ቤተሰብ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደስኬ ቲዩብ ተከታታይ ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ሱብሃነሁ ወተዓላ ይጠብቃችሁ ኢንሻአላህ። በነገራችን ላይ ቆየት ብሎ የተሰራ ቪዲዮ ነው። በሰዓቱ ያው እኔም ቪዲዮ አልቀረጽኩም ነበርና በዚህ አጋጣሚ እንግዲህ ያው ትዕዛዝ ታዝዤ ነውና እንደ እህቴ ለልጆቼ ብላ እቃ አዝዛኝ ነበርና ተምርም ዘይትም ቡናም ነበር ስኳርም እንደዛው ያውና የማከፋፈል ያለብኝ ነገር ሰጥቼ ያው ቪዲዮ አልቀረጽኩም በሰዓቱ። ያው ልጆችም መጀመሪያ ሰምተው ስለነበር በጣም ጉጉት አደረባቸው እና ያው ቅርብ ስለሆነ ቤታቸውም ከአንዴ ሁለቴ ሳድ በቃ እጅ እጄ ነበር የሚመለከቱ። ያው ተነግሯቸዋል፣ ሚስጥር አልነበረም። እና ያው ከዛ ሳያቸው ነገሩን ጉጉታቸው አሳዘኑኝን ያው ሄጄ ወስጄ ሰጠኋቸው እና ቪዲዮ አልሰራውም ነበር። እና በሰዓቱ ይሄ ልብስ በጣም ያምር ነበር። ወላሂ ምሬ ነው። Brand ልብሶች ናቸው፣ original ቆንጆ ልብሶች። እና ያው እንግዲህ ግዢ ተብዬ ተሰጥቼ ነበረ። እንደውም እንትኑ እንትን አላለም ወረቀቱ ራሱ ማለት ነው። እና በተለይ የልጅቷ ቀሚስ በጣም ነበር ደስ ያለችኝ። ጫማዋ ጥልፍልፍ ናት። ያው እንግዲህ ልጆች ብዙ ጊዜ የሆነ ነገር ደስ ይላቸዋል። የዛን ቀን የተደሰቱን ደስታ እኔ ልጆችን አላየሁም። ብዙ ልጆች የሆነ ነገር ያስደስታቸዋል፣ በተለይ እንደዚህ አይነት ነገር። እና ከልጁ ይልቅ እሷ በጣም ነበር ፍንክንክ ያለችው። እሱ ያው ብዙ ጊዜ ዝምታን የመረጠና እንደምታዩት ጫማውን በጣም ያምራል፣ ጅንሱም እንዲሁም ከላይ አላባሾች እና ያው እናቲትን ስላልጠየቅኩኝ ፊታቸውን ማውጣት አልፈለግኩም። በራሴ ላይም አልፈልገውም፣ በሰው አላረግም በማለት ነው ኢንሻአላህ። እና ውድ እህቶች ያው ቆንጆ ልብሶች ናቸው። እና የዛን ጊዜ ያው ቪዲዮ ያልሰራሁትኝ አጋጣሚ እንትን ብዬ ነበረ ሲሄድ በጣም ደክሞ የነበር ልጆች ፈልገውታል። ከዛ ወስጄ አልብሻቸው ምናምን ቪዲዮ ልሰራ ምናምን ፈለግኩና ትንሽ አልተመቸኝም። ለዛ ለዛ በቃ ቀረ ማለት ነው። ባረከላሁ ፊኩም። እና ውድ እህቶች ማዘዝ ከፈለጋችሁ ያው እንግዲህ የልጆች ልብስ አሉ፣ በጣም ቆንጆ ቆንጆ ደስ ደስ የሚሉ በ0922861893። በተለይ አሁን ረመዷን ነው የኢድ እንግዲህ ልጆች ያስፈልጋቸዋል የሆነ ነገር ለእናቶች ሻሾች፣ እንዲሁም ደግሞ አንዳንድ ቪዲዮ ስሰራ የሚገርመው ስብሓንላህ ማለት ምን አለ መሰላችሁ አሁን ላይ ጊዜው በጣም ስለሚያስፈራ እንዲሁም ደግሞ ካሜራማን እንዳትይዙ የሆነ ነገር አጋዥ እንዳትይዙ ብዙም እንትን አይኖራችሁም ቢዝነስ ለዛ ስለሆነ እኔ ብቻዬን ነው የምንቀሳቀሰው። እና አንዳንዴ ደግሞ የሆነ ነገር አግዙኝ ካላችሁ ቤተሰብ ይሁን ቤተሰብ ያልሆነ የሚጠይቃችሁ ሳንቲም በጣም ብዙ ነው። እናንተ ደግሞ ያ የላችሁም። ምናልባት እንደዛ ስለሚሆን እኔ ቪዲዮ መቅረጽ ምንም ብዙም እንትን አልተመቸኝም፣ ደስ አላለኝም። እንዲሁም ደግሞ ምቾትም ገና ስለሆነ ለዛ ቪዲዮ አልሰራሁም። እንዲሁም ደግሞ እንደዚህ እናድርግ ምናምን ብላችሁ ስትጠይቋቸው ሰዎች የሆነ ወስደን ለመንግስት የምናቀርብ የሆነ የምንከሳቸው ምናምን ሀታ ቤተሰብ ቢሆንና ሞራልንም ለመጠበቅ እንደዚህ አላደረግኩም። የወሰድኩበትም ቀን ደግሞ በጣም ዝናብ ጥሎ የሚገርመው እንትን ነበር እና ለዛ ለዛ በቃ ልጆችን እጅ አለባብሼ ምናምን ፎቶ አንስቼ ብቻ ነው የመጣሁና ያው እንግዲህ አንዳንዴ ያጋጥማል፣ ምንም ማድረግ አይደለም። ግን በጣም brand ልብሶች ናቸው። በዚህ አጋጣሚ የሴቷ ልብስ እንዲሁም የወንዱም ልብስ ጫማዎች አሉ፣ አዝዙ። ያው ግን ውድ ናቸው። በነገራችን ላይ የውጭ እንትኖች ናቸው። ቀሚሶች ራሱ በጣም እንትን ናቸው እና ማዘዝ ከፈለጋችሁ አዝዙ ኢንሻአላህ። ያው እንግዲህ ቁጥሬን ተናገር ያለው ባረከላሁ ፊኩም። እና አንዳንዴ እንዲሁም ደግሞ ገጠር ላይ የሚኖሩ ሰዎች ፎቶ መነሳት አይፈልጉም። እንዲ ብዙ ነገሮች አሉ። የማይፈልጉትን ነገር እናንተ አስገድዳችሁ ማድረግ ይሄ ክልክል ነው። ቤተሰብ ደግሞ በተለይ ደግሞ ከቤተሰብ ጋር ማነካካት ነው የሌለን ነገር ያልሆነን ነገር እንዲሁም ደግሞ ልጆች ብቻ በሰዓቱ እንትን ማለታቸውን። በነገራችን ላይ እኔ የሆነ የትም ቦታ ልሄድ ህፃናቶች ፎቶ አንሺን፣ ፎቶ ቅረጭን፣ መዝለል፣ መጫወት ምናምን ባህሪያቸው ነው። እኔም ደግሞ በቃ እንደፈለጋችሁ ነው፣ እኔ እየቀረጽኳችሁ ነው ምናምን ስለምላቸው ማለት ነው ደስ ነው የሚላቸው። እና ግን የሚመለከተው አካል በጣም ምናልባት ሊረብሸው ይችላል፣ ደስ ላይለው ይችላል። አንዴ የሆነ እቃ ይዤ ስሄድ አንድ እህት አማና እንደማታረጊ አውቃለሁ፣ ግን ግቢያችንን ምናምን እንደዚህ እንደዚህ እንዳታደርጊ አስጠንቅቃ ነው የነገረችኝ እና እኔም አላረኩም።
ማድረግም አልፈልግም። ብዙ ቦታዎች ላይ ሄጃለሁ፣ ያልሄድኩበት ቦታ የለም ማለት ትችላላችሁ። ለምሳሌ አሁን ደብረ ወርቅ የሆነ ጊዜ እናቶች እህት አንድ እህት ያዘዘች ልብስ በጣም ብዙ ልብስ ነበር ለፋዘሯ፣ ሁለት አረባዘኖች፣ ሁለት ጥምጣሞች፣ ሱፎች እንዲሁም ለማዘሯ እንደዛ ሁለት ሻሽ፣ ሁለት ነዶ ምናምን ብዙ ነገር ነው። እና ከዛ እንደውም የሚገርመው አንዱን አልቀረጽኩትም ስንትኑ ማለት ነው ሻሹን፣ ስኳሮች፣ ቡናዎች ብዙ ነገር ነበር። ይሄን ሁላ እኔ እንትን አላልኩም ማለት ነው። ባረከላሁ ፊኩም። እና ምንላችሁ ፈልጌ ነው፣ ሰዎች የማይፈልጉትን ነገር እናንተም በጣም ልትጠነቀቁ ትችላላችሁ። View ሊያመጣላችሁ ይችላል። ዩቲዩብ subscribe ሊያመጣላችሁ ይችላል። እንዲህ አይነት ነገር መስራት አቅቶኝ ሳይሆን እኔ ስላልፈለግኩ ነው። ምናልባት ያቺ ሴትዮ የሚሰማት ስሜት ይኖራል። ዩቲዩብ ደግሞ ምን ይፈልጋል መሰላችሁ? የሆነ ማንሸራሸር ነገር አንዴ እንትናችሁ ከወጣ በጣም መጥፎ ነው፣ ተጽዕኖ ይፈጥራል፣ ስነልቦና ይጎዳል ምናምን ብዬ ስለማስብ ለዛ ነው ባረከላሁ ፊኩም እንጂ እነዚህ ህፃናት ናቸው። ግን አይን ደግሞ ሀቅ ነው። ምናልባት እነዚህ ልጆች በእኔ ምክንያት ቢታመሙ አንድ ነገር ቢሆኑ እኔ ሰበብ ነኝ ማለት ነው። ይሄ ነገርም ስለምፈራ ለዛ ኢንሻአላህ እንትን አልኩት ማለት ነው። ግን መጀመሪያ ላይ ስገዛው ቪዲዮ መቅረጽ ነበረብኝ። የሆነ ቦታ ላይ አመቻችቼ ቪዲዮ መስራት ነበረብኝ። አልሰራሁትም። በሰዓቱ ደግሞ በጣም ቸኮዬ ነበር። የሆነ ስራም ሌላ ላይ ነበረኝ። አጋጣሚ አስቀምጬ በቃ ልጆች ጉጉታቸውን እንትን ስል አይ ብዬ በቃ ሰጠሁ። አሁን ደግሞ ስጡኝ ልቅረጸው ቪዲዮ ልስራው ምናምን ማለት በጣም ስህተት ነዋ። እና ለዛ ነው ውዶችዬ፣ ያው እንግዲህ ቆንጆ ልብሶች ነው የተገዛላቸው ማለት ነው። ለወንዱ እንዲሁም ደግሞ ለሴቷ። ያው እንግዲህ ወንዱ ልጅ የእሷ ነው፣ አረብ ሀገር ያለች እህታችን ናት። ሴቱ ደግሞ የወንድሟ ልጅ ናት። ሽብርቅርቅ ነው ያደረገቻት አክስቴ። በጣም ነው የማመሰግን ያለች። በነገራችን ላይ ያው ብዙ ጊዜ ልጆች አስተዳደጋቸው ብዙ ነገር አለ ማለት እነዚህ እንደውም ሲያወሯቸው ራሱ ቀስ ብለው ነው የሚያወሩ። በተለይ ወንዱ አያወራም። ብቻ ደስ ብሎኛል በጥቅሻ ነው ምናምን እንትን የሚልና ግን የዛን ቀን ግን በጣም ነበር እንትን ያሉት ደስ ያላቸው። ባረከላሁ ፊኩም። እና ልጆች ያው ብዙ ጊዜ አሁን ላይ ኑሮ ውድነት ነው፣ ብዙ ነገሮች ጨምረዋል። አልሐምዱሊላህ ረብል ዓለሚን ዛሬ ረመዷን ገብቶ ረመዷን 5 ቀን ጾመናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ረመዷን ቀስ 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 እያለ ሽልክ ሊል ነው። ኢንሻአላህ ሁላችሁም በተለይ ስደት ያላችሁ እህቶች በዱዓችሁ አስታውሱን። አላህ ሱብሓነሁ ወተዓላ ከስደት ሀገራችሁ በደስታ የምትኖሩ በብቃቃትን የምትዋሱ አላህ የሚያድላችሁ አላህ ያድርጋችሁ። ሀገራችንን አላህ ሰላም ያድርግልን። ቪዲዮ like፣ share አድርጉልኝ ውዶችዬ። ኢንሻአላህ ቤተሰብ አድርጉኝ፣ like ም አድርጉኝ፣ subscribe አድርጉኝ። እንዲሁም ትዕዛዝ ካለ ማንኛውንም ትዕዛዝ እንቀበላለን። ወደፊት ደግሞ ብዙ ትዕዛዞች አሉ ኢንሻአላህ። አንዳንዴ ምን አለ መሰላችሁ እኔ ብዙ ጊዜ ስራ ላይ ስሆን ቪዲዮ ማንሳት ምናምን ትዝ አይለኝም፣ ቢለኝም አይመችም። ሰው ደግሞ የሆነ ቪዲዮ ስትቀርጹ ይዛችኋል። ለምሳሌ አሁን እኔ በዚህ ሳምንት እንኳ የገጠመኝ እንደዚህ አስፋልት ላይ የሆነ ቦታ ላይ ሰው እየጠበኩ ቆሜ ስልኬን ስጎረጉር ፖሊሷ መጣ፣ ያዝ ነው ያረገችኝ። ምን እየሰራሽ ነው ስትለኝ አይ ምንም አላረግን ያልኳት። ከዛ እንደ አጋጣሚ ሆኖ ስልኬ ክፍት ነበር፣ አምጪው ነይ ምናምን ብላ ስልኬ ወሰደችው። ለምንድን ነው ስላት እየቀረጽሽን መስሎኝ ነበር፣ ግን ቀጥታ ጋላሪ ውስጥ ገባሁና ሳሳያት ስልኩን ነው ስጥት ያደረገችኝ እና ፎቶ እያነሳሽን መስሎኝ ነው ምናምን ያለችኝ። እና ብዙ ጊዜ በጣም ተጠንቀቁ ውዶችዬ፣ ካሜራ ይዛችሁ እዛም እዛ የምትሉ ሌቦች በዝተዋል፣ አጭበርባሪዎች በዝተዋል። በዛ ላይ ሱብሃናላህ ቲክቶክ ላይ ብዙ ነገር ስለሚንሸራሸር በተለይ ፖሊሶች ጋር ምናምን ስትሆኑ በጣም ተጠንቀቁ ማለት ነው። ምናልባት በዛን ሰዓት ወላሂ አንዳንድ አላህ የረገማቸው ሰዎች በያዙት እንትን ሊመቷችሁ ይችላሉ፣ አካለ ጎደሎ ሊያደርጓችሁ ይችላል፣ ሊጎዷችሁ ይችላል። እና በዛ ነገር ስለሆነ ያው ብዙ ጊዜ ካሜራ ከማንሳት እቆጠባለሁ። በተለይ ሱቅ ላይ፣ ገበያ ላይ፣ እንዲህ አንዳንድ እንትኖች ላይ ምናልባት እንትን ላይ ግን ብዙም አይረብሹም። ይሄ እነዚህ ካፌ ምናምን ነገሮች እንዲሁም ደግሞ አንዳንድ ቦታዎች ትልልቅ ፎቆች ምናምን እዛ ላይ ከሆነ ብዙም እንትን አይሏችሁም። ግን still እንደዛ ሆኖ ራሱ ይይዟችኋል ማለት ነው። እና በጣም ልንጠነቀቅ ይገባል። ለራሳችንም ደህንነት ስንል አሁን ላይ መጥፎውንም ጥሩንም እየወሰዱ ቲክቶክ ላይ መነገጃም ስለሆነ ለዛም ተብሎ ለደህንነትም ተብሎ ስለሆነ ማለት ነው። ለዛ ነው ባረከላሁ ፊኩም። በተለይ አንዳንዴ አልሐምዱሊላህ አሁን ላይ ብዙ ደንበኛ አብጅቻለሁ። ለምን አንዳንድ ነገሮች እኔ ዩቲዩብ እጠቀማለሁ፣ ለዚህ ለዚህ ቪዲዮ መስራት እፈልጋለሁ እንደዚህ እንደዚህ ስላቸው መርሃባ ነው የሚሉኝ። ግን እንደዚህ የማደርገው ራሱ መጀመሪያ የሆነ እቃ ገዝቼ መሆን አለበት። አሁን መርካቶ ላይ ሄዳችሁ ብዙ እቃዎች አሉ። እነዚህ ፍሪጆች፣ ቅሳላዎች ምናምን ነገሮች